ሜዳሺ ሜዳሺ ተጀምሯል። ሜዳሺ ዘወትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሊየነር ሆነው ሰኞን ፈታ ፏ ፈገግ ብሎ የሚጀምሩበት ፕሮግራም ነው። ሜዳሺ ሜዳሺ በ360 ግራውንድ እና በፋና ቴሌቪዥን ትብብር የሚቀርብ ነው። በመጀመሪያ ለእስልምና እምነት ተከታይ ወገኖቻችን፣ ወንድሞቻችን፣ እህቶቻችን እንኳን ለተባረከው የረመዳን ወር በሰላም አደረሳችሁ። የተባረከ ረመዳን ይሁን። ረመዳን መብሩክ ብለናል። ረመዳን መብሩክ፣ የተባረከ ረመዳን ይሁንላችሁ። የኦርቶዶክስ እምነት ተከታዮችም እንግዲህ ጾሙን ከግማሽ በላይ ሄደናል። አሁን የቀረውን ደግሞ የጾም ጊዜ ከሙስሊም ወንድሞቻችን እህቶቻችን ጋር አብረን በጋራ ወደ ፈጣሪ የምንጸልይበት፣ ሀገራችንን ለከበበው ችግር በሙሉ ከፈጣሪ ምላሽ የምናገኝበት፣ መፍትሄ የምናገኝበት እንዲሆን እንመኛለን፣ እንጸልያለን። ሜዳሺ ተጀምሯል። ሜዳሺ አጨዋወቱ በጣም ቀላል። ጨዋታ ውስጥ ተሳታፊ ለመሆን በመጀመሪያ ከ App Store ወይንም ከ Google Play ሜዳ የሚለውን application ስልካችሁ ላይ ጫኑት። ከዛ በኋላ 10 ቀላል ጥያቄዎችን እንጠይቃችኋለን። እያንዳንዱ ጥያቄ ለመመለስ 10 10 ሰከንድ አላችሁ። እኔ እዚህ ቀጥታ በቴሌቪዥን እጠይቃችኋለሁ። እናንተ ስልካችሁ ላይ download ባደረጋችሁት በሜዳ application መልሱን ወዲያው 10 ሰከንድ ስላላችሁ ማስተዋልና ፍጥነት ያስፈልጋል። ጥያቄዎቹ የተለያዩ ጉዳዮችን ስለሚያካትቱ ሰብሰብ ብላችሁ ብትጫወቱ ለተሸላሚነት ቅርብ ያደርጋችኋል። የታሪክ ጉዳይ አለ፣ የስፖርት ጥያቄ አለ፣ ወቅታዊ ጥያቄዎች አሉ። ስለዚህ ሰብሰብ ብላችሁ ቤተሰብ፣ ዘመድ፣ ጓደኛ፣ ጎረቤት አንድ ላይ ሰብሰብ ብላችሁ ብትጫወቱ አሸናፊ ለመሆን ቅርብ ትሆናላችሁ። ስለዚህ ሰብሰብ ብሎ መጫወት ይመከራል። ከ10,000 ብሩ ዛሬ ለሽልማት ከተዘጋጀው 10,000 ብር ተቋዳሽ ለመሆን ሰብሰብ ብላችሁ ተጫወቱ። ስማርትፎን የሌላችሁ ስማርትፎን ካላቸው ጋር ጠጋ በሉ። ያለው በስማርትፎኑ የሌለው በእውቀቱ አንድ ላይ ሆኖ ብሩን መብላት ነው። አሸናፊ መሆን ነው። ሺሊየነር መሆን ነው። ከጨዋታ እንዳትወጡ፣ ኔትወርክ ተቆራርጦባችሁ ከጨዋታ ውጪ እንዳትሆኑ አካባቢያችሁ ኔትወርክ መኖሩን እርግጠኛ ሁኑ። በሩን መስኮቱን ከፈት ከፈት አድርጉት። ንፋስም ይግባ ኔትወርክም ይግባ እንዳይቆራረጥ፣ ከጨዋታ ውጪ እንዳትሆኑ። ከ9 ሰዓት ተኩል እስከ 10 ሰዓት ድረስ ማንም እንዳይደውልባችሁ ተናገሩ። በቃ አደጋ የሆነ አስቸኳይ ነገር ከሌለ፣ ድንገተኛ ነገር ከሌለ አትደውሉብኝ። እሁድን ሺሊየነር ልሆን ነው። ሺሊየነር ከሆንኩ በኋላ እደውላለሁ መልሼ በሏቸው። ምክንያቱም በሜዳ ሺ 9 ከ10 አያሸልም፣ 8 ከ10 አያሸልም። 10ሩንም ጥያቄ መመለስ ያስፈልጋል። ዛሬ ለሽልማት ከተዘጋጀው 10,000 ብር ላይ ተቋዳሽ ለመሆን 10ሩንም ጥያቄ መመለስ ያስፈልጋል። ስለዚህ ሰብሰብ ብላችሁ ተጫወቱ። ሜዳሺ ተጀምሯል። በነገራችን ላይ ሽልማቱ እጅ በእጅ ነው። ምንም ቢሮክራሲ የሌለው። ሽልማታችሁን ዋናው መስሪያ ቤት በሚገኝበት ህንጻችን ላይ አስተዳደርና ፋይናንስ 200 ምናምን ፎቶአችሁ የመታወቂያዎቹን ዋናውና ፎቶኮፒ ይዛችሁ የለውም። እንደዛ ጥበቃው ጋር በፖስታ እንደዛ ብሎ ነገር የለውም። እጅ በእጅ ቴክኖሎጂ በቴክኖሎጂ ስልክ በስልክ ነው የሚሰጣችሁ። በቴሌብር ሽልማታችሁን ትወስዳላችሁ። ስለዚህ የቴሌብርን መተግበሪያ application ከ Google Store እና ወይ ከ App Store ወይ ከ Google Play ላይ download ታደርጋላችሁ። ስልካችሁ ላይ ትጭናላችሁ። ስትጭኑ የ70 ሜጋባይት እና የ15 ብር ነፃ የአየር ሰዓት ይሰጣችኋል። ከዛ በኋላ በስልካችሁ ገንዘብ መላክ ትችላላችሁ። ከሀገር ውስጥም ከውጭ ሀገርም ገንዘብ መቀበል ትችላላችሁ። የወራዊ ወጫችሁን መክፈል ትችላላችሁ። ከአስቤዛችሁን ከሱቅም ከሱፐር ማርኬትም መሸመት ትችላላችሁ። ዛሬ በተወደደ ኑሮ ገንዘብ ኪሳችሁ ይዛችሁ ወጥታችሁ አንዱ ሞጭላፋ ልፏችሁ ብቻችሁን እያወራችሁ ወደ ቤት ከመመለስ በቴክኖሎጂ መጠቀሙ ይሻላል። አሁን ደግሞ የትራፊክ ቅጣትን መከፈል ተጀምሯል። ስለዚህ ተዘጋጁ። የስፖንሰራችንን መልእክት ሰምተን ቀጥታ ወደ ጨዋታው እንገባለን። ሜዳሺ ተጀምሯል። ሜዳሺ።
ጎሽ፣ ውጭ ያለው ልጄ ብር ላከልኝ፣ ለጉዳይ ደረሰልኝ።
እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ።
አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል።
እንዴ በምን ተአምር?
በቴሌብር። ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
ከውጭ ሀገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሎ የሞባይል አየር ሰዓትና ጥቅል መግዛት እንዲሁም ለወዳጅ ዘመዶ መላክ የሚያስችለው 5% ተጨማሪ ስጦታ ያገኛሉ። በቴሌብር ዓለም አቀፍ ሐዋላ በተላከሎት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ
አንጀት አርስ መላ።
ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ሜዳሺ ተጀምሯል። ባለፈው ሳምንት 10,000 ብሩን 330 ሰው አካባቢ ተካፍሎታል። ዛሬስ ስንታችሁ ትካፈሉት ይሆን? እኔ ብዙ ሰው ቢካፈል ደስ ይለኛል። ስለዚህ መጀመሪያ ላይ ጥያቄዎቹ አጠራጣሪ ከመሰሉኝ ፍንጮች እሰጣችኋለሁ። ፍንጮች የምሰጣችሁን ፍንጮች ልብ ብላችሁ ተከታተሉ። ለምን ብሩን ይዘነው እንመለሳለን? ተሸላሚ መሆን አለባችሁ። ሜዳሺ ተጀምሯል። እስቲ ፍንጭ ልስጣችኋ። ለመጀመሪያው ጥያቄ ፍንጭ ልስጣችሁና ምክንያቱም ብዙ ዳይሬክተር ስንት ሰው ነው የገባልን አሁን? 8,000 ሰው። አራራራ ዛሬ ዋንጫ ነው። 8,000 ሰው። ከ8,000 ሰው ስንት ሰው የ10,000 ብሩ ተቋዳሽ ይሆናል? ጉድ ልናይ ነው ዛሬ። እሺ ፍንጭ ልስጣችሁ። የቃላት ጥምረት ነው። የትኛው ቃላት ጥምረት ትክክል ነው ነው ጥያቄው። ለምሳሌ አሁን እንደ በትረ መኮንን ባል፣ እግረ መንገድ፣ ልብ ወለድ፣ እነዚህ ሁለቱ ቃላት ሲገጣጠሙ ትርጉም ይሰጣሉ አይደለም? አሁን ጥያቄው የትኛው ትክክል ነው ነው። ግልጽ ነው ፍንጩ። ከ8,000 ሰው እንዲጎል ስለማልፈልግ ነው። ጥያቄ አንድ፣ ትክክል የሆነው የቃላቶች ጥምረት የቱ ነው? ቪትስ መኪና፣ ዘይት ርካሽ፣ በሬ ወተት። እኔም ብሎ ደግሞ ፍንጭ ሰጪ እነ በትረ መኮንንን ምናምን ለዚህ አባከንኩት አይደለ? አሁን ምን በሬ ወተት፣ ዘይት ርካሽ፣ ቪትስ መኪና። በእውነት ከዚህ ውስጥ ትክክል የሆነው የቱ ነው ነው? የቃላቶች ጥምረት ትክክል የሆነው የቱ ነው? እንደው እስቲ እንግዲህ በሬ ወተት የሚል ካለ፣ ዘይት ርካሽ የሚል ካለ፣ ቪትስ መኪና፣ ኧረ ጉድ! እንዴት በሬ ወተት፣ ለነገሩ በሬ ወተት ይቀላል አይደለ? 641 ሰው በሬ ወተት ትክክል ነው አለ። ዘይት ርካሽ 379 ሰው። ዘይት ርካሽ ምን አሁን የት ሀገር ነው የምትኖሩት? እንዴት አይነት ጉድ ነው? 6387 ሰው ቪትስ መኪና ብሏል። ዘይት ርካሽ በፍጹም እንደ ልክ አይደለም። በሬ ወተት ይቀላል ከዘይት ርካሽ። አዎ አንድ ሀገር አይደለ እንዴ የምንኖረው? እንዴት አይነት ጉድ ነው? እሺ ወደ ሁለተኛው ጥያቄ ልሂድ። መጀመሪያ ላይ ሜዳሽ የተጀመረ ምናምን ስል መቀባጠር መስሏችሁ ከሆነ አሁን የሚቀጥለው ጥያቄ ላይ ታገኙታላችሁ። እሺ ጥያቄ ሁለት፣ ረመዳን ሙባረክ ማለት ምን ማለት ነው? ረመዳን ተጀመረ ማለት ነው? የተባረከ ረመዳን ማለት ነው? ረመዳን አለቀ ማለት ነው? የትኛው ነው? ረመዳን ሙባረክ፣ ረመዳን ከሪም፣ ረመዳን ተጀመረ ማለት ነው? የተባረከ ረመዳን ማለት መጀመሪያ ብያለሁ አይደለም? ሙስሊም ወገኖቻችን ብዬ እኮ ረመዳን ሙባረክ ብዬ ነው የጀመርኩት።
ከዛ ደግሞ ምን ማለት እንደሆነ ደግሞ አብሬ ተናግሬ ነው የጀመርኩት። ስለዚህ ምን ማለት ነው? ረመዳን ተጀመረ ማለት ነው። ረመዳን የተባረከ ረመዳን ማለት ነው። ረመዳን አለቀ ማለት ነው። 6000 አካባቢ ከ6000 በላይ ሰዎች አላ አይ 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 1025 ሰው ረመዳን ተጀመረ፣ የተባረከ ረመዳን ማለት ነው። 4535 ሰው፣ 4535 ሰው ረመዳን የተባረከ ረመዳን፣ ረመዳን አለቀ። እንዲህ ገና መጀመሩ አይደለ እንዴ? 148 ሰዎች ረመዳን ሙባረክ፣ ረመዳን አለቀ ብዬ እንዴት እጀምራለሁ? አሁን ትናንት ተጀምሮ 4535 ሰው የተባረከ ረመዳን፣ ረመዳን ከሪም፣ ረመዳን ሙባረክ ማለት የተባረከ ረመዳን ይሁንልን፣ ቸር የሆነ ረመዳን ይሁንልን ማለት ነው። አሁን ቀጥሎ የምትሰሙት የድምጽ ጥያቄ ነው። የድምጽ ጥያቄውን እንስማና ወደ ጥያቄው እንሄዳለን። መጀመሪያ ድምፁን እንስማ፣ ከዛ ጥያቄውን እናስከትላለን። መጀመሪያ ድምፁን እንስማ። እሺ። ጥያቄ 3፣ የሰሙት አርቲስት ማን ይባላል? ተክለ ተስፋ አዝጊ፣ ሰለሞን ኃይሌ ወይስ ኪሮስ አለማየሁ? አንጓይ ፍሰስ ያለው ማን ነው? ተክለ ተስፋ አዝጊ ነው? ሰለሞን ኃይሌ ነው? ኪሮስ አለማየሁ ነው? አንጓይ ፈሰስ ያለው አንደኛው እንግዲህ ሮሃ ባንድ ነበረ። ፍቅር ተለመኒ ማረ ተለመኒ የሚለው ነው። ሁለተኛው የሚለው ነው። አንደኛው እንግዲህ ነው። ማን ነው ይሄ አርቲስት? ማን ይባላል? ማን ይባላል? ሁለቱ በህይወት የሉም። አንዱ በህይወት አለ። ሁለቱ ደግሞ የትግርኛ ሙዚቃን በጣም ከፍ ያለ ደረጃ ያደረሱ፣ ከህዝብ ያስተዋወቁ በጣም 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 ድንቅ አርቲስቶች ነበሩ። አንጓይ ፈሰስ ያለው ማን ነው? ኪሮስ አለማየሁ ነው። Of course ኪሮስ አለማየሁ። 3647 ሰው ኪሮስ አለማየሁ ብሏል። በጣም ጥሩ ነው። ተክለ ተስፋዝጊ 490። ለዚህ እኮ እንዳትሳሳቱ እኮ ነበረ በዚህ ድምፅ የዘፈንኩት። ሰለሞን ኃይሌ ዝዝዝዝ ዝዝዝ የሚለው ነው። እሺ፣ ወደሚቀጥለው ጥያቄ እንሄዳለን። ፍንጭ ልሰጣችሁ ብችል በጣም ደስ ይለኝ ነበረ፣ ግን ምንም ፍንጭ የሚሰጥበት ነገር አይደለም። እንደው ፍንጭ ከሆናችሁ ግን ብዙ ጊዜ የሙስሊም ማስታወቂያዎችን ወይ የሙስሊም company ዎችን ወይ አንዳንድ እንትኖችን ስትሰሙ ብዙ ጊዜ ስሙ ይጠራል። እንትን ምናምን እንትን ተብሎ ይጠራል። ምክንያቱም ቅርበት ስላለው፣ እስልምናና ከኢትዮጵያ ጋር ቅርበት ያለው ስለሆነ። እንግዲህ ከረዳ አላቅም ይሄ ፍንጭ። ወደ አራተኛው ጥያቄ ነው። ጥያቄ 4፣ ጥያቄ 4፣ የመጀመሪያውን የአዛን ጥሪ ያሰማ ኢትዮጵያዊ ማን ይባላል? ቢላል ኢብኑ ረባህ፣ አዛን መሐመድ፣ ሼህ ሙፍቲ መሐመድ። ማን ነው የመጀመሪያውን የአዛን ጥሪ ያሰማው? ኢትዮጵያ ውስጥ ያሰማው አይደለም። እስልምና ሲጀመር እኛ እኮ በጣም የሚገርም ታሪክ ያለን ህዝቦች እኮ ነን በእውነት። ይሄ አሁን መልሱ ባሪያ የነበረ፣ ተሽጦ በባርነት ይኖር የነበረ፣ በእስልምና ግን የሰው ልጅ እኩልነት ስለታወጀ ከባርነት ወጥቶ ከባርነት ነፃ ስለወጣ በጣም በደስታ፣ አንድ እንትን ላይ ሳነብ ክርስቲያኖች በደውል ነው ለጸሎት የሚጠሩት። ልክ ነው። ቢላል፣ ቢላል አልሀበሻ እኮ ነው። ቢላል፣ ቢላል የመጀመሪያውን አዛን ጥሪ ያሰማው ቢላል ነው። ቢላል 2312 ሰው ቢላል ብሏል። በጣም ልክ ነው። ቢላል አልሀበሻ ነው። የክርስቲያኖች በደውል ነው ለጸሎት የሚጠራው። አይሁዶች በጥሩምባ ነው፣ በቀንድ፣ ቀንድ አላቸው ብለው ነው።
እና እነሱ በዚህ ነው የሚጠሩት፣ እኛ በምን እንጥራ ሲባባሉ ቢላል አልሀበሻ ነው ከመካከላችሁ ቱር ብሎ ወጥቶ እኔ በድምጼ ነው ለጸሎት ምጠራው ብሎ አላሁ አክበር ብሎ የመጀመሪያውን አዛን ጥሪ ያሰማው። ስለዚህ ቢላል አልሀበሻ ነው። በእስልምና ታሪክ ውስጥ ኢትዮጵያ ትልቅ እምነት ውስጥ ትልቅ ቦታ ያላት ናት። በክርስትናውም እንደዛው የመጀመሪያው እኮ ኢትዮጵያዊ ጃንደረባ አይደለ ክርስትና የተጠመቀ? ታዲያስ ትልቅ ታሪክ ያለን ህዝቦች ነን። ጥያቄ 5፣ እቺ የሰሞኑ ጉዳይ ናት። ከዚህ ከጾሙም ጋር ይገናኛል፣ ከረመዳናችን ጋር ይገናኛል። ጥያቄ 5፣ የቴምር ፍሬ ከየት ይገኛል? ከወይን ተክል፣ ከዘንባባ ተክል፣ ከቁልቋል ተክል። የቴምር ፍሬ ከየት ይገኛል? ከዘይኑ ሱቅ ምናምን እንዳትሉ። ከወይን ተክል ነው፣ ከዘንባባ ተክል ነው፣ ከቁልቋል ተክል ነው። ከየት ነው የቴምር ፍሬ የሚገኘው? በዚህ አጋጣሚ ሙስሊም ወንድሞቼ ጓደኞቼ እንግዲህ አፍጥር ላይ እንዳትረሱኝ። እንደተለመደው ደንበኝነታችን ይቀጥላል። የመጣው እንኳን አደረሳችሁ እላችኋለሁ። አፍጥር ላይ አንዳንድ ሰው አይታችኋል አይደለም? ልክ እንደ ጾሙ እኮ ያለ ነው የሚመስለው። ሄዶ step ኡን ጠብቆ መጀመሪያ ቴምር አብሮ ይበላል፣ ከዛ cookies ይበላል፣ ከዛ ሳምቡሳውን ይበላል፣ ከዛ ሾርባውን ይጠጣል፣ ከዛ ዋናውን ደግሞ አብሮ ይበላል። አብሮ ተሰልፎ ፋታ አይሰጥም። እንደው መጀመሪያ ነው የሚሰለፈው። ከዛ በኋላ ደግሞ ሌሊት እንግዲህ አደራ እንዳትረሱኝ፣ እኔ እንቅልፍ ይጥለኛል መቼም ቀስቅሱኝ ብሎ መሄድ አለ እኮ። ግን አብሮነታችን በጣም ነው የሚገርመው። የለም እኮ ሌላ ዓለም ላይ የለም እንደዚህ ሙስሊምና ክርስቲያን አንድ ላይ ሆኖ። ከወይን ተክል ቴምር እንዴት ይገኛል? 181 ሰው ከወይን ተክል፣ ከዘንባባ ተክል 3029 ሰው። ልክ ናችሁ እናንተ ናችሁ ልክ። ከቁልቋል ተክል አይደለም፣ ከቁልቋል ተክል በለስ ነው የሚገኘው። እንዴት ቴምር ከቁልቋል ይገኛል? ለነገሩ የበረሃ አትክልት ስለሆነ ጠርጥራችሁ እንደሆነ ይገባኛል። ሜዳሺ ተመልሷል። አምስት ጥያቄ ላይ ደርሰናል። 3000 ምናምን ሰው እየተፋጨ ነው፣ እየተፋጨ ነው። አሁንም ፍንጭ እሰጣችኋለሁ የሚያጠራጥር ነገር ካለ። ስለዚህ ልብ ብላችሁ ስሙኝ። ይሄ አሁን የሚቀጥለው ጥያቄ የምር ፍንጭ ይፈልጋል። ግን እንዴት ፍንጩን እንደምሰጣችሁ ግራ ገብቶኛል። ስለዚህ ልላችሁ የምችለው በቃ ከምርጫዎች ውስጥ ያልጠረጠራችሁት ነው ልክ። በቃ ልጠረጥሩት የማትችሉት ነው ልክ። ከዚህ በላይ ምን ፍንጭ ልስጥ? ጥያቄ 6፣ ከሚከተሉት ውስጥ በጣም ትልቅ ምንዛሬ ያለው ገንዘብ የትኛው ነው? የአሜሪካ ዶላር ነው? የእንግሊዝ ፓውንድ ነው? የኩዌት ዲናር ነው? በቃ ፍንጩን እንግዲህ ነግሬያችኋለሁ። አሜሪካ ዶላር ነው? የእንግሊዝ ፓውንድ ነው? የኩዌት ዲናር ነው? ትልቅ ምንዛሬ ያለው የትኛው ነው? ፍንጩን አልደግምላችሁም። አሁን ከደገምኩላችሁ መልሱን የመንገር ያህል ስለሚሆን ልክ አይሆንም። ግን ፍንጩን አስታውሱና የትኛው ነው? አሜሪካ ዶላር አሁን እነ ራሻ እኮ በሩብል ምናምን በራሳችን እንገበያይ እያሉ ነው። የእንግሊዝ ፓውንድ አለ። እንግዲህ ስንት ገባ ግን የኛ ጋር የአሜሪካ? Bravo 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 bravo! 1416 ሰው በጣም በቃ እና ፍንጩን በደንብ ሰምታችሁኛል። ያልጠረጠራችሁት ነው አላልኩም? የኩዌት ዲናር ነው። የኩዌት ዲናር። የእንግሊዝ ፓውንድም ትልቅ ነው፣ ግን 1423 ሰው የኩዌት ዲናር። እሺ፣ የሚቀጥለውን ጥያቄ ፍንጭ አያስፈልገውም፣ ቀላል ነው። 1400 ሰዎች ልብ ብላችሁ ስሙኝ። ጥያቄ 7፣ የኢትዮጵያ የድንበር ከተማ ያልሆነው የትኛው ነው? መተማ ነው? ጅጅጋ ነው? ሞያሌ ነው? መተማ ነው? ጅጅጋ ነው? ሞያሌ ነው? አንዱ በደቡብ ነው ያለው፣ አንዱ በሰሜን ምዕራብ ነው ያለው፣ አንዱ በምስራቅ ነው ያለው። ከሶስቱ ይኸውላችሁ ሁለቱ እንደውም በሱዳንና በኬንያ በኩል ተመሳሳይ ስም አላቸው። ተመሳሳይ ስም አላቸው። አጼ ዮሐንስ የወደቁበት ብራቮ ብራቮ ጅጅጋ ነው። ጅጅጋ 1165 ሰው፣ መተማ 124 ሰው፣ ሞያሌ 65 ሰው። ብራቮ። መተማ እኮ አጼ ዮሐንስ መተማ ዮሐንስ ነው የሚባለው የኛ፣ የሱዳኖቹ ደግሞ መተማ አለ የራሱ፣ ሞያሌም የኬንያ አለ። በጅጅጋ በኩል ጅጅጋ ወደዚህ እኮ ነው፣ 500 ምናምን ኪሎ ሜትር እኮ ነው። እንዲሁ ዝም ብሎ ስሙ ሩቅ ይመስላል እንጂ 500 ኪሎ ሜትር አካባቢ እኮ ነው ጅጅጋ። 600 ምናምን 700 የሚሞላ አይመስለኝም። እሺ፣ አሃ ፍንጭ። የሚቀጥለው አንደኛው የሙዚቃ ሽልማት ነው። ሌሎቹ ደግሞ የፊልምና የቴሌቪዥን ሽልማቶች ናቸው። ከዚህ በላይ የምናገረው ነገር የለኝም። ጥያቄ 8፣ የፊልም ስነ ጥበባዊና technical ብቃት ሽልማት ዝግጅት ያልሆነው የትኛው ነው? Grammy Awards፣ Academy Awards፣ Golden Globe። Golden Globe ከሶስቱ የትኛው ነው የፊልም ስነ ጥበባዊና technical ብቃት ሽልማት ዝግጅት ያልሆነው? Academy Awards ማለት ኦስካር እንደማለት ነው። ሌላ ስሙ ኦስካር ነው። በቀደም አላያችሁም? እኔ እንደው የገረመኝን ነገር ልንገራችሁ። ዊል ስሚዝ ክሪስ ሮክን በጥፊ መታ። ከዛ ስንት ታሪክ በሚፈጠርባት ኢትዮጵያ በምትባል ሀገር የምንኖር ሰዎች የዊል ስሚዝ በጥፊ መማታትና የክሪስ ሮክ በጥፊ መመታት ለአንድ ሳምንት አንጀታችንን አስረን ስንከራከርበት ይሄ እንትን ነው፣ በዚህ ነው፣ በዛ ነው ምናምን ጉዳይ ያለን እኮ አንመስልም። በተለይ ይሄ ማህበራዊ ሚዲያ ላይ ታሪክ እኮ ነው። እንደው ልክ ነበር ወይ እንትኑን ፊልሙን attach ያደርጋል፣ ይከራከራሉ ምናምን ዊል ስሚዝ በጥፊ መታ ተብሎ ማለት ነው። አሁን ግን ጥያቄው Grammy Award ነው፣ Academy Award ነው፣ Golden Globe ነው? አይ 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 አይ፣ አቤት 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 አቤት! 311 ሰው ብቻ ነው ልክ ያገኘው። ተራገፈ እንዳለ ሰው። ውይ፣ 280 ሰው Academy Awards አለ። አንዴ ኦስካር ነው እያልኳችሁ Academy Awards፣ Golden Globe የቴሌቪዥን እና የፊልም award ነው። 300 ሰው። አይ ከባለፈውም ዝቅ ሊል ነው ማለት ነው። የሚቀጥሉት ሁለት ጥያቄዎች ትንሽ የማምታታት ባህሪ አላቸው፣ ግን የስፖርት ጥያቄ ነው። ሰብሰብ ብላችሁ ተጫወቱ ምላችሁ ለዛ ነው የስፖርት ጥያቄ። አሁን ስፖርት አካባቢያችሁ ጋር ስፖርት የሚወድ ሰው ካለ እሱን በደንብ ተዘጋጅ በሉት። ዓለም ዋንጫን በተመለከተ ነው። ዓለም ዋንጫ አፍሪካን ወክለው ስለሚያልፉ ሀገራት ነው ጥያቄው፣ ስላለፉ ሀገራት። ጥያቄ 9፣ ለዓለም ዋንጫ አፍሪካን ከሚወክሉት አገራት መካከል ያልሆነው ናይጄሪያ ነው፣ ሞሮኮ ነው፣ ካሜሩን ነው? ማን ነው? አምስት ሀገሮች አሉ። ከነዚህ ውስጥ ግን አንዱ አይደለም፣ አንዱ አላለፈም። ጋና አልፏል። ቱኒዚያ አልፏል። ሴኔጋል አልፏል። ከዛ ውጪ የቀረው ሁለት ቦታ ብቻ ነው። ሁለት ቦታ ብቻ ነው። ከዚህ ውስጥ ሁለቱ ነው ያሉት። አንዱ አላለፈም። ማለፍ ያስለመደን ሀገር ነው፣ ግን አላለፈም። ዘንድሮ ተሸንፏል። በቀደም የስፖርት ዜና ላይ ቱኒዚያ አይደለ? ቱኒዚያ ማሊን አሸንፋ ነው ያለፈችው። ጋና ደግሞ አንድ ሀገር አሸንፋ ነው ያለፈችው። ብራቮ! 242 ሰው ናይጄሪያ ትክክል ነው። ሞሮኮ 45 አይ አልፋለች። ሞሮኮና ካሜሮን አልፈዋል እኮ። 45 ሰውና 16 ሰው ካሜሮንና ሞሮኮ አለ። አይ አይ አይ፣ ይሁን ግድ የለም። በቀደም ሞሮኮ ዲሞክራቲክ ሪፐብሊክ ኮንጎን ያሸነፈችው እና አንድ የስፖርት ኤፍኤሞች ላይ ያሉ የስፖርት ፕሮግራሞች አሉ። አንዱ ላይ የሰማሁት ምን አለ መሰለ፣ ምን አለ፣ ሞሮኮ በበኩሏ ዶክተር ኮንጎን፣ DRC ኮንጎን እኮ ነው፣ ዶክተር ኮንጎን አሸንፋለች እያለ ሲያቀርብ ነበረ። ይሁን፣ ለማንኛውም 242 ሰው 10,000 ብሩን ለመካፈል ተፋጧል። የመጨረሻው 242ቱ ሰው ከዛ ውስጥ ስንት ሰው ያሸንፋል የሚለውን የሚለይ የመጨረሻው ጥያቄ ልቤን ፍርሃት ፍርሃት ብሎታል። ምክንያቱም እኔ ጥያቄውን ሳነበው መልሱን እዚህ ላይ ስላለ ነው እንጂ አላቀውም እኔ ራሴ ነበረ። እንግዲህ ምን ያህሎቻችሁ ከ242ቱ ሰው ምን ያህል ሰው ያውቀዋል እርግጠኛ አይደለሁም። ሆዴን ባርባር ብሎታል። ፍንጭ ልስጥ ብል እንዴት አገላበጥኩት አገላበጥኩት፣ ምንም ለፍንጭ የሚመች አይደለም። የቴሌብርን ማስታወቂያ ሰምታችሁ ከሆነ ምናልባት እዛ ላይ በደንብ አለ። የዋንጫው የመጨረሻው 10,000 ብሩን ስንት ሰው ይካፈላሉ የሚለውን የሚወስነው የመጨረሻው ጥያቄ፣ ጥያቄ 10፣ ከቴሌብር ገንዘብ በ cash ያለማንም እገዛ ወጪ የሚያደርጉበት ከቴሌብር ወኪሎች፣ ከኢትዮ ቴሌኮም የሽያጭ ማዕከላት፣ ከአቢሲኒያ ባንክ ATM። የቴሌብር ገንዘብ በ cash ያለምንም እገዛ ወጪ የሚያደርጉበት ከቴሌብር ወኪሎች ነው፣ ከኢትዮ ቴሌኮም የሽያጭ ማዕከላት ነው፣ ከአቢሲኒያ ባንክ ATM ነው። ያለምንም እገዛ፣ ያለምንም እገዛ። 67 ሰው የዛሬውን 10,000 ብር ተከፋፍሏል። 67 ከአቢሲኒያ ባንክ ATM ነው ያለምንም እገዛ የሚወጣው። 67ታችሁ እንኳን ደስ አላችሁ። ሜዳ ሺ የዚህን ሳምንት ጨርሰናል። በሚቀጥለው ሳምንት እንገናኛለን። እስከ ሳምንት ቸር እንሰንብት። መልካም ሳምንት። አይ አይ አይ፣ 67 ሰው።